የወር አበባ ይላል ርዕሱ። ፍቅረኛዬ የሆነ የሆነ ቀን ከመሬት ተነስታ ትነጫነጫለች። ምንድን ነው እቺ ልጅ እንዲህ የሚያነጫንጫት? ከኔ የተሻለ ወንድ ተዋውቃ ነው ወይስ ያጠፋሁት ነገር አለ እያልኩ ግራ ይገባኝ ነበር። ከዛ ቁጭ አድርጌ አንቺ ልጅ ምንድን ነው እንደ ኢሳት በየወሩ frequency ሽ እየተለዋወጠ አስቸገርሽኝ አልኳት። ሴት ካልሆንክ አይገባህም አለች። የወር አበባ በጣም አሪፍ አሪፍ ቅጽል ስም እንዳለው ያወቅኩት ከዛ ነው። ሴቶቹ የሌለ ነው የሚያቆላምጡት። Hello ሳምሪ፣ ዛሬ አንገናኝም? እባክሽ ዛሬ እኔ ከቤት አልወጣም። ምን ነው? ሚጣ መታለች። ሚጣ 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 ነው ወይስ ሚጣ ሚጣ? ሚጣ ሚጣ። Okay ሚጣ። በቃ የኔ ቆንጆ ትኩስ ትኩስ ጠጪ እሺ፣ እኔ እመጣለሁ። ይግባባሉ። አንዳንድ ሴቶች ደግሞ የማይሆን ቅጽል ስም ሰጥተውት ከ boyfriend ኦቻቸው ጋር ይጣላሉ። Hello ሳምሪ፣ ዛሬ እንዴት ነው አላገኝሽም እንዴ? እባክህ ከቤት አልወጣም ዛሬ። ምን ነው? አጎቴ ከች ብሏል። ከመቼ ወዲህ ነው ባለ አጎቴ ሆንሽው? አንቺ ልጅ sugar daddy ጀመርሽ እንዴ? ነግሬሻለሁ። አንቺ ልጅ ድብልቅልቅ ይላል። የወር አበባ እንደ ራሻ ሰላይ ብዙ ስም ነው ያላት። ሊሊ የሚሏት አሉ፣ 28 የሚሏት አሉ፣ 2.8 የሚሏት አሉ። ብዙ ናቸው። በነገራችን ላይ ይሄ ሁሉ ቅጽል ስም ያስፈልገው በትክክል በሰዎች ፊት ስሙን ለመጥራት ስለምናፍር ነው። ልክ እንደ አርቲስቶቻችን ስም እንደ ወጣቶች ስም ማን ነው ሲባል ኤቢ ማን ይላል። መታወቂያው ሲታይ አበራ ማን ጠግቦ ነው። ክሊፑ ላይ አስቼ ዲ ይላል። መታወቂያ ላይ አስጨናቂ ደባልቃቸው። ኤልዳና ብላ ተዋውቃ አረጋሽ ነይ book ሽን ውሰጂ የምትባለዋን ባንክ ይጠራል። ሰው እንዴት በስሙ ያፍራል? ሰው ስምን ያበላሸው እንደሆነው እንጂ እኮ ስም ሰውን አያበላሽም። ለምሳሌ ሜቴክን ውሰዱት። ከ2 ዓመት በፊት የአገር ባለውለታ ነው ብሎ አጎቴ አቶ ሁንልኝ የወንድ ልጁን ስም ሜቴክ ብሎት ነበር። አሁን እድሜ ለጥቂት ሰዎች የድርጅቱ ስም ሲጠፋ አጎቴም የልጁ ስም ፊት ላይ የግዱን ሁለት ፊደል ጨመረ፣ ጸና ረ። እንግዲያ እንዲያ ነው እንግዲህ ብዙ ሰው ስሙ አሪፍ ካልመሰለው በቅጽላ ለማሳመር ደፋ ቀና ይላል። እኔ ግን ስሜን ወደዋለሁ፣ እሸቱ መለሰ። አንድ ቀን ቦሌ አካባቢ ዘናጭ chick ተዋውቄ ኤሊያና አለችኝ። እንግዲህ ማንን ጎትታ ወደ ኤሊያና እንዳመጣች ፈጣሪ ይወቀው። እኔ ደግሞ እሸቱ አልኩኝ። What እሸቱ እሸቱ is that your name? Yes, my name is እሸቱ አለሚቱ ወይም አያንቱ አልኳት። እና ያው ሰው የሚያሳፍረውን ነገር ነው በአደባባይ የማይጠራው። ነገር ግን የወር አበባ የሚያሳፍር ነገር ነው እንዴ? እርግጥ ነው አንዳንዴ ድንገት ሊመጣብሽ ይችላል፣ ልብስሽን ሊነካብሽ ይችላል። ግን ምን ማድረግ ትችያለሽ? ልትቆጣጠሪው አትችይም፣ ተፈጥሮ ነው። ድንገት ሲመጡ የማንቆጣጠራቸው ነገሮች አሉ። ለምሳሌ ድንገት ስታስነጥስ ንፍጥ ተጎልጉሎ ምን ማድረግ ትችላለህ? በቃ በተፈጥሮ የማንቆጣጠራቸው ነገሮች አሉ። በነገራችን ላይ ሴቶች እመኑኝ፣ ድንገት መንገድ ላይ የወር አበባችሁ ሲመጣ የሚሰማችሁን ስሜት ወንዶችም ተሰምቶን ያውቃል። እኛም ድንገት አምልጦን ያውቃል። ለምሳሌ ወንዶች አሜባ የያዛችሁ ሰሞን ፈሳችሁ የመጣ መስሏችሁ ስትሉ የሆነ ነገር ብሎ ቁርጭምጭሚታችሁ ጋር ደርሶ አያውቅም? እኔ ስላመለጠኝ እኮ ነው። በቃ የወር አበባ በሉት። መንገድ ላይ አመልጦኝ ውሃ የለ ሶፍት የለ፣ እንዴት ልራመድ? ታክሲ አልሳፈር ተበላሽቻለሁ።
ከምሽቱ 2 ሰዓት እንደሞቀው ሰው ሸሚዜን አውልቄ ወገቤ ላይ አስሬ በጃፖኒ ከጦር ኃይሎች ሜክሲኮ ድረስ። ይሄ ለእኔ በህይወቴ አንዴ ነው የሆነው። ሴቶች ግን የወር አበባን በየ30 ቀኑ ነው የሚያስተናግዱት። ስለዚህ ጫናው ግልጽ ነው። በተለይ ታዳጊዎች ይሄ ነገር በእጅጉ ያስጨንቃቸዋል። በተለይ ደግሞ በገጠር አንድ ተማሪ ድንገት የወር አበባዋ መጥቶ ዩኒፎርሟን ከነካባት ወይም የተቀመጠችበትን desk ከነካ ነገር አለቀ። ተማሪ እንዳለ ተሰብስቦ ኡኡ ተአምር ነው የሚሆነው። Teacher ደም በደም ሆነች። ምን ሆና? ልጃገረዷ ሄዶ ነው መሰለኝ። ለወሬ መቸኮል። እስኪ ማን ይሙት ክፍል ውስጥ ቁጭ ብላ አብራቸው እየተማረች ልጃገረዷን ማን ይወስደዋል? እና ምን ይሁን ነው የምትሉት? እኛ ከእሷ ጋር አንቀመጥም። ለምን? እንዴት teacher ታባልገናለች። ምን ነው እናቶች ለልጆቻችሁ ንገሩ እንጂ የወር አበባ የሚባል ነገር አለ። የሴትነት ጌጥሽ ነው። እሱ ሲመጣ ከተገኘ በሞዴስ ካልሆነም በጨርቅ ተጠቅመሽ ንጽህናሽን ትጠብቂያለሽ ብሎ ማስተማር የታላቅ ኃላፊነት እኮ ነው። የወር አበባ ለአቅመ ሔዋን የመድረስሽ ምልክት ነው እንጂ በሽታም የእግዜር ቁጣም ቆሻሻም አይደለም። እሺ የኔ ቆንጆ፣ ስለዚህ አትፍሪ። ሊሊ ሚጣ ምናምኑን ተይውና በወር አንዴ የሚፈካው የሚያምረው አበባዬ መጥቷል በይ። እንወድሻለን። አመሰግናለሁ።